السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ለቻናሌ አዲስ የሆናችሁ subscribe አድርጉ፣ ቤተሰብ የሆናችሁ like፣ share፣ comment ማድረጋችሁ እንዳትረሱ። ዛሬም በሌላ ቪዲዮ መጥቻለሁ። ውድ ጓደኞቼ ዛሬ የመጣሁበት ቪዲዮ ሁላችንም በውስጣችን በእያንዳንዳችን የተለየ ቦታ አላቸው የምንላቸው ሰዎች ሊኖሩን ይችላሉ። በጣም የምንወዳቸው፣ በጣም የምንከብራቸው። ከነዛ መካከል ደግሞ እኔ እህቴ ናት ማለት ነው። በጣም ወዳት፣ በጣም ማከብራት እናትም አለኝ አልሐምዱሊላህ። እናቴንም በጣም ነው የምወዳት፣ አከብራታለሁ። ሆኖም ግን ለእህቴ ልዩ ቦታ አለኝ። ለእህቴ ልዩ ቦታ አለኝ ስላችሁ እሷ ናት ያሳደገችኝ እና እንደ እህትም እንደ ወንድምም እንደ አባትም ሁለ ነገሬ ብላትም አያንስም ማለት ነው። እህቴ ለእኔ ሁለ ነገሬ ናት። በጣም ነው የምወዳት እና ለእኔ እህቴ ናት ያለችኝ ማለት ነው። እሷን አስመልክቶ ትንሽዬ ግጥም እሷን ይገልጣልኛል ብዬ ባላስብም ትንሽ ግጥም እየመጥቻለሁኝ። አብራችሁን ቆዩ። እድሜ ላንቺ እህቴ፣ እድሜ ላንቺ እህቴ፣ እውነቱን ልንገርሽ መልስ አላገኘውም ብዙ ብጠይቅም አብረን ሁነን እንኳን ትናፍቂኛለሽ፣ ሚስጥሩን አላውቅም። ልዩ ነሽ የኔ ውድ እህትም እናትም ሁነሽ አሳድገሽ በብቸኝነት ውስጥ ብዙ መከራ አልፈሽ ሰው እያስፈለገሽ ታጋሽ ሁነሽ እንጂ እኔን ለማሳደግ መከራ አልፎብሻል። እህቴም በማለት ባልሰራሽው ነገር ብዙ ተብለሻል። ስለኔ በማሰብ ውበትሽ ረግፎ አካልሽ ቢከሳም ያደረግሽልኝን ለኔ የሆንሽውን ለቅጽበት አልረሳም። እውነቱን እወቂ አንዳንዴም ጠይቂ፣ እውነቱን እወቂ አንዳንዴም ጠይቂ። አንቺን አንቺን እያልኩ ከሀሳብ ባልወጣም ካለሽበት ድረስ በልብሽ አድራሻ በርሬ ባልመጣም ሌላ ባላደርግም ላንቺ የምጽፈው ቃላት ግን አላጣም። ታውቂያለሽ እህቴ፣ ታውቂያለሽ እህቴ፣ ቀኖች እየመሹ ሌሊቶች ሲመጡ፣ ቀኖቹ ሲመሹ ሌሊቶች ሲመጡ፣ ሰዎች በምርጫቸው ያሻቸው ሲተኙ ሌሎች ሲቀመጡ፣ ቢገርምሽ እህቴ፣ ቢገርምሽ እህቴ፣ እኔ ያንቺ እህት አልተኛም በጊዜ፣ እኔው ያንቺ እህት አልተኛም በጊዜ፣ ስለ አንቺ አስባለሁ ትዝታ ናፍቆቱ ትዝታና ናፍቆት አድርገውኝ ሚዜ፣ ለእኔም ይገርመኛል፣ ለእኔም ይገርመኛል፣ ልቤ ግራ አውጥቶ ለይል እየተጓዘ ሳልፈልገው በግድ ብዕር ያስይዘኛል፣ መንፈሴ እያዘዘ እንዲህ በይ ይለኛል። ስንኝ ይቋጠራል ቃላት አሰካክቶ፣ ስንኝ ይቋጠራል ቃላት አሰካክቶ እያደራደረ እህቴን በማለት ጎኔ እርፈት የለውም ቁጭ ብሎ እያደረ አብሬሽ እየኖርኩ በሀሳብ ተሰርቆ በትዝታ ሾልኮ አንቺን ይፈልጋል። ግን በሀሳቤ እንጂ ተግባር አልፈጸምኩም እንዴት ይደረጋል? ተግባር አልፈጸምኩም እንዴት ይደረጋል? በጨለማውን ጥሶ ህልምሽ ከህልሜ ጋር በሀሳብ ይጠጋል። ህልምሽ ከህልሜ ጋር በሀሳብ ይጠጋል። እንደዚህ ነሽ ለኔ፣ እንደዚህ ነሽ ለኔ፣ ሳነሳሽ ስጥልሽ ጨለማው አግልሎ ሌሊቱ ይነጋል። ግን እውነት ልንገርሽ፣ ግን እውነት ልንገርሽ፣ በወድሽ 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 እኔ አልሰለችሽም፣ ምስክር ነኝና አንቺ እናት ነሽ እንጂ እህት አይደለሽም። አንቺ እናት ነሽ እንጂ እህት አይደለሽም። ከፈጣሪ በታች፣ ከፈጣሪ በታች የኔነቴ ሚስጥር ደስታና የኔነቴ ሚስጥር ደስታና መክሌት፣ የህልሜ ደጋፊ፣ የእድገቴ ስብስብ፣ የውጤትነቴ የኔ እውነት ይሄ ነው። የኔ እውነት ይሄ ነው። አንቺ ማለት ለኔ ሀሴቴ ነሽ ውበቴ፣ አላህ ያቆይልኝ፣ በደስታ ኑርልኝ፣ እድሜ ላንቺ እህቴ። አንቺ ማለት ለእኔ ሀሰቴ ነሽ ውበቴ። አላህ ያቆይልኝ፣ በደስታ ኑርልኝ፣ እድሜ ላንቺ እህቴ። ይህን ይመስል ነበረ ግጥሙ። ያው እየተንገዛገዝኩ ነበረ ያነበብኩት፣ ከስሜቱም አንጻር ያው የሚሰማችኋልና ትንሽም ጉንፋን ይዞ የነበረ ያ ነገር አለ። ለድምጤ ጥራትና ለተንገዛገዝኩት በጣም ይቅርታ እያልኩኝ እህታችሁን ለምትወዱ ሁሉ share አድርጉ ማለት ነው እና like subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ ይህን ይመስል ነበረ። በሌላ እስከምንገናኝ መልካም ጊዜ ይሆንላችሁ። ባላችሁበት አላህ ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላሂ ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ብዝዝት ይበልልኝ በየዓለም ዳርቻ። ውድ ጓደኞቼ ሳውዲም ያላችሁ ዱባይም ያላችሁ ማለት ነው ራሳችሁን ጠብቁ እና ጎቴ ወጣ ወጣ ማለት አብዝተዋል፣ መያዝ አብዝተዋል። እናንተም ወጣ ወጣ ትበሉ፣ ራሳችሁን ጠብቁ እላችኋለሁኝ። ሁሉም ሀገር ላይ ያላችሁ ማለት ነው ሰርግ፣ ቅብር ጥርሶ እያላችሁ ራሳችሁን አታጋልጡ። የመጣ ነው ለስራ እስከሆነ ድረስ ሁላችንም አንገታችንን ደፋ አድርገን እንስራ እላችኋለሁ። ውድ ጓደኞቼ ከመሆኑ በፊት እና ከማዘናችን በፊት ከሆነ በኋላ አንድ ነገር ወይም ደግሞ ከተከሰተ በኋላ ከንፈር መምጠጥ ወይም ደግሞ ማለቃቀስ አይበጅም እላችኋለሁኝ። መጀመሪያ ሳይሆን ነው መጠንቀቅ። ራሳችንን ጠብቅ እላችኋለሁኝ። የዛሬ ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ቪዲዮውን ተወደዳችሁት like፣ share፣ comment ማድረጋችሁ እንዳትረሱ። በሌላ ቪዲዮ እመጣለሁ። ሰላም ሁኑልኝ። አሁን በትንሹም ቢሆን ወደ ቪዲዮ